ቫይበር እና መሰል የስልክ ጥሪ አገልግሎቶች ላይ ክፍያ ለመጣል ባለስልጣናት እየመከሩ ነው ተባለ። ኢትዮ ቴሌኮምና ሌሎች የሚመለከታቸው ተቋማት ከፍተኛ ባለስልጣናት የኢትዮ ቴሌኮምን መሰረተ ልማት በሚጠቀሙ ቫይበርና መሰል የስልክ ጥሪ አገልግሎቶች ላይ ክፍያ ለመጣል ወይም ሌሎች አማራጮችን ለመጠቀም እየሞከሩ ነው ተብሏል። በኢንተርኔት አማካኝነት የድምፅና የምስል ጥሪዎችና መልእክቶችን የሚያስተላልፉ አፕሊኬሽኖች ኢትዮ ቴሌኮም ከውጭ ጥሪዎች ማግኘት የሚችለውን ከፍተኛ ገቢ እንዳስቀሩበት ተገልጿል። እነዚህ የአፕሊኬሽን አይነቶች በተለይም በኢትዮጵያውያን ተጠቃሚዎች ዘንድ በስፋት የሚታወቁትን ቫይበርና ዋትሳፕ የመሳሰሉትን ለመቆጣጠር ኢትዮ ቴሌኮም Policy Charge and Control System የተባለ ቴክኖሎጂ ባለቤት መሆኑን የኢትዮ ቴሌኮም ዋና ስራ አስፈጻሚ አቶ አንዱዓለም አድማሴ ለሪፖርተር ገልጸዋል። በአሁኑ ወቅት ክፍያ ለማስከፈልም ሆነ በማጭበርበር ተግባር ላይ የተሰማሩትን ለመቆጣጠር የሚያስችል ቴክኖሎጂ ባለቤት ነን፣ ነገር ግን ክፍያ ለመጣል አልወሰንም ብለዋል። በእነዚህ አገልግሎቶች ላይ ክፍያ ለመጣል የብዙ አካላትን ውሳኔ ማለትም የኢትዮ ቴሌኮም ቦርድን፣ የመገናኛ ኢንፎርሜሽን ቴክኖሎጂ ሚኒስትርን እንዲሁም የመንግስትን ውሳኔ እንደሚጠይቅ ገልጸዋል። በሌላ በኩል ደግሞ ከአፕሊኬሽኖቹ ባለቤቶች ጋር መደራደርና ከዓመታዊ የትርፍ ድርሻቸው ክፍያ እንዲፈጽሙ መግባባት እንደሚቻል ተናግረዋል። በተለይ በኢትዮጵያ ብቸኛው የቴሌኮም አገልግሎት ሰጪ ኢትዮ ቴሌኮም በመሆኑ ከአፕሊኬሽን ባለቤቶች ጋር የክፍያ ድርድር ማድረግ ለኢትዮ ቴሌኮም ጠቀሜታዊ ፋይዳው የተሻለ ከሆነ ቀላል አማራጭ እንደሚሆን አቶ አንዱዓለም ጠቁመዋል። የቫይበርና የመሰል አፕሊኬሽኖች ጉዳይ በየትኛውም ሀገር አጨቃጫቂ መሆናቸውን የሚገልጹት ዋና ስራ አስፈጻሚው ከፍተኛ ኢንቨስትመንት የወጣበትን የቴሌኮም መሰረተ ልማት ያለ ባለቤቱ እውቅናና ተጠቃሚነት የሚገለገሉና ከፍተኛ ትርፍ ለራሳቸው የሚያካብቱ ናቸው ብለዋል። አንዳንድ ሀገሮች እነዚህን አፕሊኬሽኖች ሙሉ በሙሉ የሚዘጉ ሲሆን፣ ሌሎች ሀገሮች ደግሞ ክፍያ በመጣል አሊያም የትርፍ ድርሻ ድርድር ውስጥ እንደሚገቡ ጠቁመዋል። በኢትዮጵያ ሁኔታ ግን ከተጠቀሱት አንዱን ለመምረጥ ሰፊ የትንተና ስራ መስራትና ለመንግስት አቅርቦ ማስወሰን እንደሚጠይቅ፣ በዚህ ረገድም ገና ውይይት በመካሄድ ላይ እንደሆነ ጠቁመዋል። በሌላ በኩል ኢትዮ ቴሌኮም Equipment Identity Register ማለትም ያልተቀረጡ የሞባይል ስልኮች ወይም የተሰረቁ የሞባይል ስልኮችን ከአገልግሎት ውጪ ማድረግ የሚያስችለው ቴክኖሎጂ ባለቤት መሆኑንም ተናግረዋል። በመጪው አርብ ከባለድርሻ አካላት ጋር ምክክር ከተደረገ በኋላ በአጭር ጊዜ ውስጥ ተግባራዊ መሆን እንደሚጀምርም አቶ አንዱዓለም ገልጸዋል። ይህ ተግባራዊ ከተደረገ ሳይቀረጡ ወደ ኢትዮጵያ የገቡ ስልኮች አገልግሎት መስጠት የማይችሉ ሲሆን፣ ከደንበኞች የተሰረቁ ስልኮችንም ደንበኞች ሳያውቁ ጥቅም ላይ እንዳይውሉ ማድረግ የሚያስችል ነው ብለዋል። በመጪው አርብ ከባለድርሻ አካላት ጋር በሚደረግ ውይይት በደንበኞች እጅ ላይ የሚገኙና አገልግሎት እየሰጡ ያሉ ነገር ግን ያልተቀረጡ ስልኮች እጣ ፋንታና ሌሎች ጉዳዮች ላይ ውይይት ይደረጋል ተብሎ ይጠበቃል ሲል ዘገባውን ያደረሰን ሪፖርተር ጋዜጣ ነው።